ሰላም እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለግኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ዋላችሁ? ሰላም ነው ከኔ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወይዘሮ ሮሃማ ዛሬ መልስ ሰጥታለች ማለት ነው። ማታ ከምሽቱ 1 ሰዓት አካባቢ ነው ያየሁት። ስለዚህ ይሄ ነገር ምንድን ነው የሚለውን አዳምጣችኋል ማለት ነው። እኔ ወደዋለሁኝ፣ ትዳሬን ወዳለሁ፣ ሰይፉም ላውቅ ቀርቤ ያለሁኝ፣ ህዝብንም አሳዝኛለሁ፣ ለእሱም ይቅርታ ጠይቃለሁ እያለች ነው። እሱም እንዳያችሁት ቪዲዮ ላይ እየጨፈረ ነው ማለት ነው። እየነዳ እየጨፈረ ፈታ ዘና እያለ ነው ማለት ነው። ታዲያ እሷስ እዛ ላይ ወታ በተናገረችው እሱ እንደዚህ አይነት ነገር ፈጥሮ ወደ social media መጥቶ ምን አቅለሰለሰው? ምንስ ህዝብ እንደገና ደግሞ በጣም እንዲያዝን አስባለው። ማለት ህዝብ በጣም አዝኗል። እሷ በተናገረችው ሳይሆን፣ እሷ መጀመሪያ interview ባደረገችው ሳይሆን እሱ ወጥቶ ቃለ መጠይቅ ባደረገውና ያለበትን ሁኔታ ስለ ራሱ ሲያወራ ብዙ ህዝብ አዝኗል ማለት ነው። እሷን እንደጠላት እና እሷ እንደጥላቻ ነው ህዝብ ያየው ማለት ነው። እንደዚህ መሆን የለበትም። ለምን ይሄ ራሳቸው እየሰሩት ያሉት የድራማ ስራ ነው ማለት ነው። ግን ለምን ራሴን አሜሪካ ግብቼ ልውሰድህ እያሉት እንደዛ ስትለው ራሴን ወደ ጸበል ቦታ መቆየት ፈልጋለሁ፣ ጸበል መጠመቅ ፈልጋለሁ፣ ከራሴ ጋር መቆየት ነው የምፈልገው፣ አሁን ላይ ሌላ ምንም የማስብበት ነገር የለም እያለ የ gift መዓት ሲሰበሰብለት ነበር ማለት ነው። ብዙ ህዝብ ስላዘነለት ማለት ነው። ስለዚህ አንድ ሰው ሙሉ አካል ይዞ ሙሉ አካል ኖሮት ሙሉ ጤነኛ ሆኖ ማለት ነው እንደዚህ በተቃራኒ ነገር ለምን ያወራል ማለቴ ለምን መልካም ነገር ሰርቶ የሰው ልጅ መፈመስ ከፈለገ ለምን አይናገርም ማለት ነው። ምክንያቱም አሁን ሁለቱ ድራማ እንደሆነ እየገባን እየተረዳን ነው ያለ ነው ማለት ነው። ምክንያቱም እሱ አንድ እንደተጎዳ አይደለም። መጀመሪያ አካባቢ በጣም ያሳዝን ነበር። አሁን ግን ጭፈራም እያመጣ ነው። ሁለተኛ ደግሞ ይሄ ራሱ ህዝብን እንደ እንትን ማለት ነው፣ ህዝብን ልክ እንደማያውቅ እንደሞኝ ማለት ነው። ይሄ ደግሞ ድድብና ራስን ማታለል ነው፣ ህዝብን አይደለም ማለት ነው። እሷ በመቀጠል ድምጿን አጥፍታ እሱ እየሰራ ነበር ማለት ነው። ስለዚህ እሷ ያው እንግዲህ ማታ አካባቢ ነው የተናገረችው ማለት ነው። የተናገረችው እንግዲህ እኔ ወደዋለሁ፣ አልተጣላንም፣ ያለውን ችግር በሽምግልና ራሳችን እንፈተዋለን ብለን ነው እንጂ እኔ ትዳሬን ወዳለሁ፣ አከብራለሁ፣ ሀብትዬንም እወደዋለሁ ብላ ተናገረች ማለት ነው። ስለዚህ ምን ያክል የንቀት ጥግ ነው ማለት ነው። ህዝብን እንደዚህ ማለቴ እንደዚህ በውሸት ህዝብም በጣም እንዲያዝንለት ታውቃላችሁ ማለት በጣም social media ላይ ወጥቶ አንድ ሰው አዘነ። እኔ ራሴ የሆነ ትክዝ ብዬ የሆነ ተጎዳው ብዬ የሆነ ነገር ካልኩኝ መቼም ህዝቡ በጣም የዋህ ነው፣ በእውነት ይደግፋል ማለት ነው። ስለዚህ ለዛ ሰበብ ነው፣ ለዛ ምክንያት ነው እንደዚህ አይነት ቪዲዮ እየተሰራ ያለው። መስጠቱን እንኩላሊቱን የሚያገባን የለም፣ ይስጣት ይሰጣጡ ማለት ነው። ግን እሱም ሆኖ እያለ ወደ social media መጥተው በደለችኝ እንዳደረገችኝ ማለቷ ምን አታ እንትን አባባሉ አስዋሸው ማለት ነው። አሁን እውነቴን ነው እንደዚህ እሱ በተናገረው አንደበት ህዝቡ እንዳለው ካልሆነ ማለት ነው ከባድ ነው። በጣም በጣም እንትን ይሉታል ማለት ነው። እሱን ኧረ መልስ ነው የሚሉት፣ መልስልን፣ ያዘኑልን ራሱ ያዘኑልን ማለት ነው። ያዘኑለት መልስ ነው የሚሉት። ስለዚህ መልስ ማለት ህዝቡ የተረባረበበት ማለት ነው። ስለዚህ ለምንድን ነው እንዲህ አይነት ነገር የሚካሄደው? አሁንም መቼም በዚሁ ይቋጭም አይመስለኝም። በሌላ ምክንያት ደግሞ መጥተው ያው እንዳልኩት ህዝቡ የዋህ ነው። ሌላ አዲስ ነገር ሲመጣ ይህንን ይረሳዋል፣ ይረሳሉ። እነሱ የራሳቸውን ህይወት ይቀጥላሉ ማለት ነው። ስለዚህ ማም ሆነ ማም ሆነ የሆነ ነገር ፈጽመ ወይም ተደርጎ ልታይ ሆነ የሚባለው ማለት ነው። ሲጀመር ውሸትም ሊሆን የምናውቀው ነገር የለም። ግን የቆየ ቪዲዮ እሷ የእርዳታ የተሰበሰበበት ህዝብ የረዳች የእሷን ራሱ እርዳታ ሰብስበው የረዷትን ልጆች ስም ራሱ ጠርታለች ማለት ነው። ስለዚህ ለምንድን ነው እንደዚህ የሚኮነው ነው? ለማንኛውም እኛ ምንም የሚያገባን ነገር ሆኖ አይደለም፣ ግን በቃ ለምን መልካም ነገር እያለ ለምንድን ነው እንዲህ አይነት ነገር ህዝብን አብሶ እነሱ የራሳቸው ጉዳይ፣ ግን ህዝብ አለ አይደል እንዴ? ለምን ለህዝብ ክብር አይኖራቸውም? የሚሰራ ድራማ ከፈለጉ ለምን ሌላ ነገር አይሰሩም? እውነቴን ነው። ስንት የሚሰራ ነገር አለ አይደለም እንዴ? እሱም እያለ ደግሞ እንደ ተጎዳ ሰው ደልቶኛል፣ በቃ ተሳክቶልኛል፣ ያደረኩት ነገር ትክክል ሆኖልኛል፣ ድምፄ ተሰምቷል ወይ ብሎ ነው ወይ እንደዛም ደግሞ እየወጣ እየጨፈረ ያለው እንደገና ደግሞ መሪም ይዞ እስከ መጨፈር ድረስ ደርሷል ማለት ነው። እንግዲህ የኢትዮጵያ ትራፊክ እንደሆነ በእግሩም ቢነዳ መሪውን የእጁን ለቆ ማለት ነው ዝም ነው የሚለው። ስለዚህ እኛ እንግዲህ ቀጣይ እናያለን። ምንድን ነው እሷም ሌላ ድራማ ለብቻዋ እየሰራች ነው፣ እሱስ ለብቻው እየሰራ ነው። ይሄ ነገርስ አብረው እያካሄዱ ነው። ምንም የምናውቀው ጉዳይ የለም። እኛ እንደምታውቁት ሳናውቃቸው ሳያውቁን በሚወራውና በሚታየው ብቻ ነው የምንሰራው ማለት ነው። እነሱም ይስሩ ያድምቁ፣ እኛም ደግሞ ቀንጨብ እያደረግን እናመጣለን ማለት ነው። ችግር የለም። ከሳምንት በኋላ ወይም ከ3 ቀን በኋላ ደግሞ ሌላ አክባሪ ይመጣል። ስለዚህ ጥሩ አይደለም፣ በእውነቴ ጥሩ አይደለም ስላችሁ አንድ ሰው በሀሰት ከሆነ አሁን ድራማ ከሆነ ስንት የሚሰራ እኮ አለ። በዚህ ዘመን ቀላል ነው መፈመስም ቀላል ነው ማለት ቦታው ለተመቸው ቀላል ነው። እውነቴን የሆነ ነገር መልካም ነገር ተሰርቶ አይደለም አሁን ላይ ስም በማጥፋትም ሁሉ ይፈመሳልና ይሄ ነገር ለምን ይሆናል ነው። ኒንጃ ማለት የኒንጃ ስላችሁ ያው ያስተሳሰባቸው ይለያል። በጣም ግን ክብር ለሕዝብ መኖር አለበት ማለት ነው። እሱ ኩላሊቱን የሚሸጥላትም ይለግሳትም እሷም መልሳ ኩላሊቱን ትመልስለት የእሷንም ትስጠው ታስታመው፣ እኛ ምንም የሚያገባን ነገር የለም ማለት ነው። ግን እንደዚህ የውሸት ገበና እያወጡ ዝርግፍ እያደረጉ የዋህው ህዝቡ ደግሞ እንዲራራና እንዲቸር ማድረግ ለምን አስፈለገ ለማለት እወዳለሁ ማለት ነው። እንግዲህ social media ው በጣም እየተራገበ ነው፣ ቁም ነገር ነው። እኛም ጥቃቅኖቹ ደግሞ ከስር አናርፍም እና እኛ ስማን አይተን እናድጋለን የሚለውን ነገር ነው። የሆነ ነገር ስናገኝ ያው እናመጣለን ማለት ነው። ስለዚህ ያው በዚህም የሚበቃው አይደለም እና ምላሹ ደግሞ ምን ይሆናል ነው። ምን ይሆናል እስኪ እናያለን እናያለን ስላችሁ ምላሻቸው ምን ይሆናል? እውነቴን ነው። ምን ይሆናል? ምንድነው በቀጣይ ይዘው የሚመጡት? በእርግጥ ከትንሽ ቀን በኋላ እነሱ እንደዚህ ህዝብ በጣም እንትን ስላላቸው ሊረሱ ይችላሉ። ማለት ሌላ አዲስ ነገር ሲመጣ ታውቃላችሁ፣ ህዝቡ ይረሳል ማለት ነው። ሌላ ነገር ነው የሚያየው፣ ያለፈውን ይረሳዋል። እና እንዲህ አይነት ነገር እየተለመደ ስለሆነ ለነሱ አዲሳቸው አይደለም ማለት ነው። ለነሱም ደግሞ አዲስ ሊሆንባቸው ስለዚህ
ሰላም እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።